ብያለሁ። ጆ
አለን።
ሰላም ብያለሁ። እንኳን አደረሰ።
አቡዬ የሆነ ጥያቄ ልጠይቅ እንደውም ካገኘው አይቀር ፈለገም አለ ምናምን አንድ just ለመማማሪያው እንዲሁም። አዎ እሺ። አንደኛ የኢትዮጵያን calendar ኡ እንዳለ ሆኖ የበዓላትን calendar የሰጠን የትኛው የቤተ ክርስቲያን ክፍል ነው? የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ እነዛን ቀናቶች እንዴት ሊሰየሙ ቻሉ የሚለውን ብንማማ ሁላችንም ማወቅ እንፈልጋለንና እሱን እንትን ብንል ልክ ነው ጥያቄ?
ወይስ ቃሉን እግዚአብሔር ቃል ማለታችሁ?
ቆንጆ ጥያቄ ነው። ከዚህ ቀደም በተለይ ስለ ጌታ ልደት ከዚህ ቀደም በዛኛው account የሆነ ቪዲዮ ሰጥቼ ነበር። በነገራችን ላይ ታህሳስ 29 ጌታ መወለዱን ከመጽሐፍ ቅዱስ በማስረጃ ማወቅ እንችላለን። ታህሳስ 29 በኢትዮጵያ ታህሳስ 29 የጌታ ልደት መሆኑን በምን አልኳችሁ? በመጽሐፍ ቅዱስ ማስረዳትና ማሳየት እንችላለን። ሀሳቡን አውቀዋለሁ። አንዳንድ የረሳኋቸው ጥቅሶች ስላሉ ጥቂት ጠብቁኝና እስከዛ ፈለገ ስለ calendar ምንነት የሆነ የተወሰነ ነገር በላ፣ ስለ በዓላት ምናምን አስተያየት ጥቂት ነገር በላቸው።
Okay፣ ልጀምር እኔ አቡዬ፣ አንተ ብትጀምር ይሻላል ብዬ እኮ ነው።
ጀምር ጀምር።
እሺ አቡዬ በጣም ነው የማመሰግነው። እግዚአብሔር ያክብር። ወንድማችን ሊሳን ማማ እናመሰግናለን። እሺ ምንድን ነው እንግዲህ ቅድስት ቤተክርስቲያናችን እንዲህ አይነት ጉዳዮች ከስርዓቷ ጋር ተያይዞ ያው ተነስተው የሚብራሩ ናቸው። እንግዲህ ከምን የተነሳ ነው ዕለታት ስያሜ የሚሰጣቸው እጅግ በጣም ሰፊ በሆነ መልኩ ሊብራራ የሚችል ነገር ነው። በነገራችን ላይ በቅድስት ቤተክርስቲያናችን 30ውንም ቀናት በአንድ ወር ውስጥ ያሉትን 30 ውስጥ ቀናት ውስጥ የሚከበሩ የቅዱሳን ሰማዕታት የሚዘከሩ በዓላቶች አሉ። እነዛን በዓላቶች ቅድስት ቤተክርስቲያን በዘፈቀደ ነው ወይ ይሄ በዓል በዚህ ቀን፣ ይሄ በዓል በዚህ ቀን፣ ይሄ በዓል በዚህ ቀን ብላ ብታስቀምጡ አይደለም። በጣም ሰፊ ርዕስ ነው ያልኳችሁ ከምን አንጻር ነው? ቅድስት ቤተክርስቲያናችን የቀን ቀመሯ በሊቀ ጳጳስ ዲሚጥሮስ እና በአቡሻር የቀመር ስርዓት ስሌት የተቀመጠ ነው። Specially በየደብሩ ማለት በሁሉም አብያተ ክርስቲያናት ደብር ውስጥ ባሉ የሐዲስ ኪዳን ትርጓሜ መምህራኖች ዘንድ የሚብራራ ነው። ምናልባት ክርስቲያኖች ወንድሞች በተለያዩ በዓላቶች ላይ በቤተክርስቲያን ውስጥ ተገኝታችሁ አክብራችሁ የምታውቁ ከሆነ በተለይ በተለይ መስከረም 1 ዕለት፣ በተለይ በተለይ መስከረም 1 ዕለት ይሄ የሊቀ ጳጳስ ዲሚጥሮስ ታሪኩ ይነገራል። በተመሳሳይ ደግሞ በአቡሻር የቀን ቀመር ደግሞ ስሌት እያንዳንዷ ቀን ከምን ጀምራ ምን ቀን እንደምትከበር በቤተክርስቲያናችን ያሉ የአዲስ ኪዳንና የብሉይ ኪዳን ትርጓሜ መምህራን ያብራራሉ። ሁልጊዜ አለ፣ ያ ትምህርት ሁልጊዜ አለ። ነገር ግን ከምን አንጻር ነው ቅድስት ቤተክርስቲያናችን በዓላትን የምትሰይመው ከተባለ ያው ለምሳሌ ዕለታቶች፣ ለምሳሌ የቅዱሳን ዕለታቶች ሲሆኑ በትንቢተ ኢሳይያስ ምዕራፍ 56 ላይ አምላካችን እግዚአብሔር ለቅዱሳኑ በገባው ቃል ኪዳን መሰረት በቤቴና በቅጥሬ መታሰቢያ ስምን እሰጣችኋለሁ ብሎ በገባላቸው ቃል ኪዳን መሰረት ቅዱሳኑን ሁሉ ቅድስት ቤተክርስቲያን መታሰቢያ ቀናት ታስቀምጥላቸዋለች። በነዛ ቀናቶች ላይ ደግሞ የምናከብረው እኛ ቅዱሳኑን ሳይሆን በእነሱ ተጋድሎ የከበረውን ክርስቶስ ኢየሱስን ነው። Okay፣ ለምሳሌ በተወለዱበት ዕለታት መታሰቢያ የሚደረግላቸው ቅዱሳኖች አሉ። ጽዋቶ መከራ በተቀበሉበት ለምሳሌ እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ ሌሎችም ቅዱሳን ስለ ክርስቶስ ኢየሱስ ብለው ጽዋተ መከራ በተቀበሉበት ዕለት ቤተክርስቲያን ታስባቸዋለች። በዚህ ዕለት ሰማዕቱ ቅዱስ ጊዮርጊስ ስለ ክርስቶስ ኢየሱስ ደሙን አፈሰሰ፣ እነ ቅዱስ ቶማስንም ጭምር። በዚህ ዕለት ሐዋርያው ቅዱስ ቶማስ ስለ ክርስቶስ ኢየሱስ ወንጌል ቆዳው ተገፈፈ። እያንዳንዱን ሕማማቸውን እያንዳንዱን መከራቸውን ቅድስት ቤተክርስቲያን ታስባለች እና በጣም ለየት ያለ ስርዓት አላት ከዚህ ጋር ተያይዞ። ሌላው በጣም የሚደንቀው ነገር እንዲህ አይነቱ ሀሳብ ሲነሳ ጆሲ፣ እኛና ፕሮቴስታንቶች በጣም የምንለያይባቸው ነጥቦች ይነሳሉ ከዚህ ጋር ተያይዞ። አንደኛው ትልቁ ነጥብ ምንድነው? አሁን ለምሳሌ ከነገ ወዲያ የምናከብረው የጌታችን የኢየሱስ ክርስቶስ ልደት፣ ከሁሉ በላይ ደግሞ የጌታችን የኢየሱስ ክርስቶስ ትንሣኤ። ክርስቲያኖች ወንድሞች እንዲህ አይነቱን ስርዓት ከኛ በተሻለ መልኩ የአዲሳትና የብሉይ ኪዳን ተርጓሚ መምህራን በደንብ አብራርተው ሊያስረዱት የሚችሉ ጉዳይ ስለሆነ እነሱን ወደ live stream ማምጣቱን ስለሚከብድ በቻላችሁት አቅም ግን specially መስከረም 1 ላይ የአይነቱ ትምህርት ስለሚሰጥ በደንብ አድርጋችሁ ይዛለን ብታደምጡት ደስ ይለኛል። ትንሳኤው በኢያርግና ይወርድ በዓሉ ከአይሁድ በዓል ጋር እንዳይገናኝ ቅድስት ቤተክርስቲያናችን በተለያየ ቀን ነው የምታስቀምጠው። ቅድም እንዳልኳችሁ ቀናቶቹ የሚከበሩበት ስርዓት ነው፣ doctrine አይደለም። ጆሲ ማለት ልክ እንደ ዶግማ አይ በቃ ይሄ ቀን ነው የግድ ምናምን የሚባል ነገር አይደለም፣ ስርዓት ነው። በዚህ ቀን ይሄንን እናስብ ብላ ቤተክርስቲያን ደንግጋ ቀን ቀምራ ስሌት ሰልታ ታስቀምጣለች እንጂ እንደ doctrine የሚታይ ጉዳይ አይደለም። እና ከዛ ጋር ተያይዞ የጌታችን የኢየሱስ ክርስቶስ ትንሳኤ ከአይሁድ የቂጣ በዓል ጋር እንዳይገናኝ ቅድስት ቤተክርስቲያናችን በኢያርግና ይወርድ በደንብ አድርጋ ቀኑን ቀምራ ስሌቱን አዘጋጅታ በተለያዩ ዕለታት እንዲከበር ታደርጋለች በየዓመቱ። ለምሳሌ 2015 ዓመተ ምህረት፣ 2016 ዓመተ ምህረት እና አሁን በዚህ ዓመት 2017 ዓመተ ምህረት የጌታችን ትንሳኤ የሚከበርባቸው በዓላቶች የተለያዩ ቀናቶች ናቸው። የተለያዩ ቀናቶች ናቸው። ብትመለከቱ ቤተክርስቲያን ምክንያታዊ ሆና ቀንን ቀምራ በዚህ ምክንያት ይኸውላችሁ፣ ለምንድን ነው በዚህ ቀን ያከበራችሁ ስንባል ምክንያት አለን፣ reason በዚህ ዕለት እንዲሆነበት ስለሆነ ብለን ቀንን ቀምራ ምንመለስበት ምክንያት አለ። ምክንያት የሌላቸው ግን ብዙዎች ቀን ጠብቀው ከኛ ጋር አብረው የሚያከብሩ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ይሉና ቀን ጠብቀው ቤተክርስቲያን አዘጋጅታ ሰርታ ባስቀመጠችው ስርዓት ላይ የሚጨፍሩ የሚዘሉ ብዙ ሰዎች አሉ። እንደው ለመታዘብ ያክል አሁን ከነገ ወዲያ የሚከበረውን የጌታችን የኢየሱስ ክርስቶስ ልደት በመጽሐፍ ቅዱስ ላይ የትኛው ክፍል ላይ ታህሳስ 29 አክብሩ የሚል ሐሳብ እንዳገኙ ሳያውቁ ሳይረዱ እንዲሁ ዝም ብሎ የሚዘሉ ሰዎች አሉ። ያለ ምክንያት ዝም ብሎ መዝለል፣ ያለ ምክንያት ዝም ብሎ የጌታ ልደት የጌታ ልደት ማለት መጽሐፍ ቅዱሳዊ መሆን ማለት አይደለም። ቤተክርስቲያናችን ግን ምክንያት አላት። ከምን አንጻር ስንል ግን ቅድም እንዳልኳችሁ ከቅዱሳኑ ጋር ጭምር ተያይዞ መታሰቢያ በቤቴና በቅጥሬ እሰጣችኋለሁ ብሎ አምላካችን እግዚአብሔር ቃልን ስለገባላቸው በዛ መሰረት ቅድስት ቤተክርስቲያናችን ለእያንዳንዱ ቅዱሳን ባረፉበት ዕለት፣ በተወለዱበት ዕለት፣ ለምሳሌ የጻድቁ አባታችን የአቡነ ተክለ ሃይማኖት የተወለዱበትን ዕለት ታስቦ ውሏል ባሳለፍነው እና ብዙ ሰዎችም ወደ ኢቲሳ ተክለ ሃይማኖት ሄዶ ተጉዞ ረድኤት በረከትን አፍሰው ተመልሰዋል። እና ቤተክርስቲያናችን በነዛ ዕለታት ላይ ይህ ቅዱስ ተወለደ፣ በዚህ ዕለት ላይ ይህ ቅዱስ ስለ ክርስቶስ ኢየሱስ ጽዋተ መከራን ታገሰ፣ ደሙ ፈሰሰ፣ አጥንቱ ተከሰከሰ፣ በዚህ ዕለት ስጋው ተቆረሰ ብላ ታስባለች። ስታስብ ግን እነዛን ቅዱሳን እየመለከች አይደለም ነው፣ ይሄ ይሰመርበት። ይልቁኑ በእነሱ ሕይወት የከበረውን ክርስቶስ ኢየሱስን ነው የምታስበው። ለምሳሌ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ አንገቱ በሰይፍ እንደተቀላ ቅድስት ቤተክርስቲያን ቀንን ሰልታ አዘጋጅታ በዚህ ዕለት ቅዱስ ጳውሎስ በሰይፍ የተቀላበት ቀን ነው ስትል ጳውሎስን እንደ ወንጌል የምስራች አድርጋ እየሰበከች አይደለም። ይልቁኑ በሱ ሕይወት የከበረውን ክርስቶስ ኢየሱስን እያሰበች ነው። እና ያው ከዕለታት አከባበር ጋር ያለን ስርዓት ያ ነው። ለጊዜው ምናልባት አቡ የምትጨምሩ ሀሳብ ካለ እስኪ አንሳና ሌሎች ሀሳቦችም ካሉ እናወራለን።
ስለዚህ በዓላትን የሰጠችው ቤተክርስቲያን ኦርቶዶክስ ነች ማለት ነው ለሁሉም እምነቶች።
እንዴ no፣ አይ እኛ ለማንም አልሰጠንም። ይሄ ባህል የራስ
የሰጠ ስለ ፈለገ understand የሰጠ ስለ የሚከበረው አሁን ለምሳሌ ገና ተብሎ አሁን ከነገ ወዲያ ሲከበር ክርስቲያኖች ያከብሩታል። ፕሮቴስታንትም ካቶሊክም ገብቷል፣ ኦርቶዶክስም ሁሉም የሚያከብሩት ነው። ያንን በዓል ነው ብሎ ይሄ ትክክለኛ የገና በዓል ታህሳስ 29 ነው ብሎ የሰጠው ቤተ እምነት የትኛው ነው? ስለ ኦርቶዶክስ ነው አይደል መልሱ?
ትክክል ነው። ምንም ሌላ ምንም አይነት ምላሽ የለውም። ለምን መሰላችሁ እንደዚህ ያልኳችሁ? ምናልባት ከፉክክር መንፈስ እንዳይመስላችሁ። ትልቁ ሀቅ ያ ነው። አሁን ሁሉንም ፕሮቴስታንት እምነት ተከታዮችን ተዋቸውና የፕሮቴስታንት scholar ኦችን በአጠቃላይ ሰብስባችሁ የጌታችን የኢየሱስ ክርስቶስ ልደት ለምንድነው ታህሳስ 29 የምናከብረው ብትሏቸው መልስ የላቸውም። ታህሳስ 29 ለማክበራቸው ምንም አይነት ምላሽ የላቸውም። የጌታችን የኢየሱስ ክርስቶስን ለምን ጥቅምት 1 አያከብሩት? Okay፣ ለምን ታህሳስ 29 ጠብቀው የሚያከብሩት? ይሄ ሲጀመር የኢትዮጵያ የቀን አቆጣጠር ስርዓቷን even ጭምር የምታዘጋጀው ኦርቶዶክስ ቤተክርስቲያን ነች። ይህ ግልጽ ነው። Ethiopia is the only country which has 13 months አይደል? 13 ወር ያላት ብቸኛው ሀገር ኢትዮጵያ ነች። ይህንን ደግሞ የቀን ቀመር፣ የቀን ስሌት፣ የቀን አቆጣጠር ስራ ሰርታ ያዘጋጀችው ባለቤቷ ቅድስት ቤተክርስቲያን ነች ነው። አሁን እኛ ስለ ባለቤትነት ነው እያወራን ያለነው፣ ሌላ ነገር አይደለም። ተወዳጆች አደራችሁ።
ለምሳሌ የምንጠቀምበት ፊደል የግዕዝ ፊደላት ናቸው፣ ሰባት ሆሄያት ያላቸው። እነዚህ ነገሮች ራሱ ሲብራሩ በነገራችን ትልቅ ሚስጥር አለ። እነዚህን የግዕዝ ፊደላት ለዚች ሀገር በቃ እንደ ንብረት አድርጋ ያስረከበችው ቅድስት ቤተክርስቲያን ነች። ፊደልን ሰርታ፣ okay፣ ብራና እንዳምጣ፣ ቀንን ቀምራ፣ ስሌት አዘጋጅታ ኢትዮጵያ የምትባልን ሀገር የራሷ የሆነ ንብረት የራሷ የሆነ መለያ እንዲኖራት ያደረገችው ቅድስት ቤተክርስቲያን። እንደ ስርዓት ግን ፕሮቴስታንት የሆኑ ሰዎችን ለምሳሌ እንደው የጌታን ትንሣኤ እንደው በዚህ ዕለት የምታከብሩት ለምንድን ነው የምትሏቸው? መልስ የላቸውም። 2015 እኛ ስናከብር ከኛ እኩል ነው ያከበሩት። ትንሣኤውን የሚያከብሩ አሉ፣ የማያከብሩ አሉ። ትንሣኤውን የሚያከብሩት ከኛ እኩል ነው ያከበሩት። 2016 ዓመተ ምህረት ከእንደገና የመጀመሪያውን ያከበርነው መጋቢት ወር ላይ ነበረ። ተወዳጆች የ2015 calendar ኡን ገብታችሁ check አድርጉ። መጋቢት ወር ላይ ነበር ያከበርነው።
ይቀያየራል።
2015 ዓመተ ምህረት አልፎ 2016 ላይ ደግሞ ሚያዝያ ወር ላይ ያከበርነው የጌታችን ኢየሱስ ክርስቶስን ትንሣኤ። ባሳለፍነው በዛኛው ዓመት መጋቢት ላይ አብረውን አክብረዋል። ከዛ 2016 ሚያዝያ ላይ አክብረዋል። እንደው እኛ ክርስቲያኖች ሆነን ስርዓት የምናከብረውን እንጂ እንደው የሆነን ዓመት ጸጥ ብንል አይ ዛሬ የሚከበር የለም ብንል እነሱም ጸጥ ማለታቸው አይቀርም ነው እያልኩ ያለው። እኛ ስናከብር ያከብራሉ፣ እኛ ሳናከብር ጸጥ ሊሉ ይችላሉ ነው ባጭሩ። ምንም አይነት ምክንያት የላቸውም። በዚህ ቀን ምን ይሁን፣ ቀኑ ለምን ተሰየመ፣ ቀኑ ለምን ተቀመጠ፣ ብዙ እውቀቱ የላቸውም። ይህ ግልጽ ነው። It's obvious ጆሲ እና ሲያቡ ጨምርበትና እንቀጥላለን ደግሞ።
እሺ፣ ስለ በዓላት ያው እንደተባለውም በተለይ ስለ ቅዱሳን ዕለታት ምናምን ቤተክርስቲያንን የሚመለከተው ቤተክርስቲያን ነው የሰየመቻቸው። ሰው ቤተክርስቲያን ከጥንትም ጀምሮ በዓላትን universally በተለይ የጌታን አብዛኞቹ ነገር ታከብራለች። ጽንሰቱን፣ ልደቱን፣ ሞቱን፣ እርገቱን፣ ትንሣኤውን ጌታ ኢየሱስ ታላላቅ የሰራቸውን በምድር ላይ ሳለ የሰራቸው ተአምራት ራሱ ዕለት ተበጅቶላቸው ይከበራሉ አይደል? ለምሳሌ እንደ ሆሳዕና ያሉ ውሃውን ወደ ወይን የቀየረበት እንደዚህ እንደዚህ። እና የጌታ ልደት ቅድም ብያችሁ ነበር ጆሲ፣ በደንብ አድርገህ አድምጠኝ ምን አይነት መጽሐፍ ቅዱሳዊ እውነት እንደሆነ ቤተክርስቲያናችን የጌታ ልደት ታህሳስ 29 የሆነበትን ምክንያት ማለት ነው። ታህሳስ 29 የጌታ ልደት የሚከበርበት ምክንያት መጽሐፍ ቅዱሳዊ ነው ብለን እናምናለን። እንዴት ነው እርሱን የምናውቀው ሲባል ወደ ሉቃስ ወንጌል ምዕራፍ 1 ላይ እንሂድና የሉቃስ ወንጌል ምዕራፍ 1 ላይ መልአኩ ቅዱስ ገብርኤል ለዘካርያስ ብስራትን አበሰረው አይደል? ልጅ ትወልዳለህ። ማንን? ዮሐንስን። በደንብ አድርጋችሁ አስተውላችሁ ስሙ። መልአኩ ገብርኤል ለዘካርያስ ዮሐንስን እንደሚወልድ ነገረው። የዛ ዕለት ዘካርያስ ምን እያደረገ ነበር? የማስተሰሪያ ዕለት ደርሶ ወደ ቤተ መቅደስ ገብቶ ማጠንት እያጠነ ነበር አይደለ? ማጠንት እያጠነ ነበረ እና ይህንን ስርዓት እየፈጸመ ነው መልአኩ ቅዱስ ገብርኤል መጥቶ ለዘካርያስ ብስራትን ያበሰረው ልጅ እንደሚወልድ ማለት ነው። ብስራት ስል ብስራት፣ አረ ድምፅ ቀንስተው ስለ ብስራት እያወሩ ብስራት ያስቸግራል እዚህ። እና ብስራትን አበሰረው ለዘካርያስ። መች? ዘካርያስ በማስተሰሪያ ዕለት ማጠንትን እያጠነ ሳለ መልአኩ ቅዱስ ገብርኤል ተገልጦለት ሰው በዛ ጊዜ ነው ዘካርያስ ወደ ሚስቱ ጋር ሄደ። የዛኔ ጸነሱ። ማጠንትን የማጠን በቤተ መቅደስ የማስተሰሪያ ስርዓት ደግሞ በዓመት አንድ ጊዜ ነው በአይሁዳውያን በዓል የሚከበረው። ዘሌዋውያን ምዕራፍ 16 ላይ ይህ ነገር ተጠቅሷል። ዘሌዋውያን ምዕራፍ 16 ቁጥር 26 ላይ 29 ላይ እናንብበው አንድ ጊዜ። ዘሌዋውያን ምዕራፍ 16 ቁጥር 29፣ ዘሌዋውያን ምዕራፍ 16 ቁጥር 29 ላይ እንደዚህ የሚል ቃል አለ። ይህም የዘላለም ስርየት ይሁንላችሁ። እግዚአብሔር አምላክ ትእዛዝ እየሰጣቸው ነው። በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። የሀገር ልጅም በእናንተ መካከል የተቀመጠም እንግዳ ስራን ሁሉ አትስሩባት። በእግዚአብሔር ፊት ከኃጢአታችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችኋል፣ ራሳችሁንም ታዋርዳላችሁ፣ የዘላለምም ስርዓት ነው ይላል። እዛው ዘሌዋውያን ምዕራፍ 23 ላይ ደግሞ እንሂድ። ምዕራፍ 23 ላይ I think አዎ ምዕራፍ 23 ቁጥር 27 ላይ፣ ምዕራፍ 23 ቁጥር 27 ላይ እንደዚህ የሚል ቃል አለ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በዚህ በሰባተኛ ወር 10ኛው ቀን የማስተሰሪያ ቀን ነው። የምን ቀን ነው? የማስተሰሪያ ቀን። መች? በሰባተኛ ወር በ10ኛው ቀን። ሰው በዓመት አንድ ጊዜ በሰባተኛ ወር በ10ኛው ቀን ነው የማስተሰሪያ ዕለት በቤተ መቅደስ ያንን የሚከውኑበት ዕለት ማለት ነው።
የአይሁዳውያን ሰባተኛ ወር ጉግል ላይ check አድርጉ፣ ቲሽሪ ትባላለች። በ Gregorian calendar መስከረም እና ጥቅምት ወር ላይ ነው የሚውለው። የአይሁዳውያን ሰባተኛ ወር በ Gregorian calendar መች ነው የሚውለው? በመስከረም እና ጥቅምት ላይ፣ September እና October መሀል ላይ ነው። ማለት ከሁለቱም ግማሽ ግማሽ ይወስዳል። ወደኛ ቤተክርስቲያን እንምጣ። በእኛ ቤተክርስቲያን ለመላኩ ቅዱስ ገብርኤል ማን ነው መልአኩ ቅዱስ ገብርኤል ለዘካርያስ ያበሰረው ዕለት መስከረም 29 ነው ተብሎ ይታመናል። እንደነገርኳችሁ የአይሁዳውያን ሰባተኛ ወር በኢትዮጵያውያን መስከረም ወር ላይ ነው። እነሱ ለምሳሌ እኛ በዚህ ሰዓት መስከረም ወር ላይ ከሆንን በእነሱ በአይሁዳውያን አቆጣጠር ሰባተኛ ወር ላይ ነን ማለት ነው። በእኛ የመጀመሪያው ወር ነው። ግልጽ ነው አይደል ሀሳቤ ጆሲ? እና መስከረም 29 ጽንሰቱ ነው። ልደቱን መቼ ነው የምናከብረው? እስኪ የሚያስታውሳለ? የዮሐንስን ልደት የምናከብረው ሰኔ 30 መስከረም ላይ ተጸነሰ። መስከረም 29፣ ጥቅምት፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ ስንል 9 ወር ይሞላል ማለት ነው። በዘጠነኛ ወር ሰኔ 30 የማንን ልደት እናከብራለን? የመጥምቀ መለኮት ቅዱስ ዮሐንስን ልደት እናከብራለን። ይህንን ለምን አነሳ? ጌታ ኢየሱስ ክርስቶስ የተጸነሰው በስድስተኛ ወር ነው አይደለ? እዛው የሉቃስ ወንጌል ምዕራፍ 1 ላይ በስድስተኛው ወር መልአኩ ገብርኤል ወደ ድንግል ማርያም ሄደ ይላል አይደለ? ከምን በስድስተኛው ወር? ለዘካርያስ ካበሰረው ከ6 ወር በኋላ ማለት ነው። ሁላችንም እንደምናውቀው መጥምቀ መለኮት ቅዱስ ዮሐንስ ጌታ ኢየሱስ ክርስቶስን በስጋ በመወለድ በ6 ወር ይቀድመዋል አይደለ? ከሰኔ ላይ ተነስተን 6 ወር ስንቆጥር መች ላይ ይመጣል? ቀጥታ ታህሳስ ላይ ይመጣል ማለት ነው። ሰኔ፣ እሺ፣ ነሐሴ፣ ሰኔ፣ ሐምሌ ወይ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ። ሰኔ አትቆጠርም የተወለደበት ነው። ከሐምሌ ስትጀምሩ ታህሳስ ስድስተኛ ላይ ይመጣል። ከ6 ወር በኋላ ልክ በስንት ነው የተወለደው አልኳችሁ? ዮሐንስ በሰኔ 30 ነው። ጌታ ኢየሱስ ክርስቶስ ደግሞ ከ6 ወር በኋላ ታህሳስ 29 ልደቱ ተብሎ በቤተክርስቲያናችን ይታሰባል ማለት ነው። ይሄ በማስተሰሪያ ዕለት ለዘካርያስ መልአኩ ቅዱስ ገብርኤል መገለጡና ያንን ብስራት ማብሰሩ፣ ያቺ ዕለት ደግሞ በዓመት አንድ ጊዜ በአይሁዳውያን በዓመት አንድ ጊዜ ማድረጋቸው፣ ያቺ በዓመት አንድ ጊዜ ደግሞ በአይሁዳውያን ሰባተኛ ወር ላይ በእኛ ደግሞ መስከረም ወር ላይ መሆኑን ያንን calculate ስታደርጉት ታህሳስ 29 ላይ ጌታ ኢየሱስ ክርስቶስ እንደተወለደ መድረስ ይቻላል ማለት ነው። ቤተክርስቲያናችን ይህንን ነገር ይሄ ባህር ሐሳብ ይባላል። Calendar በእኛ ቤተክርስቲያን ባህር ሐሳብ ተብሎ ይጠራል እና በጣም ረቂቅ የሆነ የቁጥሮች ነገር ነው። ያንን ነገር calculate አድርጋ ቤተክርስቲያናችን ሁል ጊዜም ታህሳስ 29 ወይም ደግሞ በ4 ዓመት አንዴ ታህሳስ 28 ጳጉሜ ስትቀያየር ማለት ነው። 6 እና 5 ስትሆን ታህሳስ 28 ይከበራል ማለት ነው። So መጽሐፍ ቅዱሳዊ መሰረት አለ። ጌታ ኢየሱስ የተወለደው ታህሳስ 29 ለመሆኑ መጽሐፍ ቅዱሳዊ መሰረት ከመጽሐፍ ቅዱስ የሚመዘዝ ነገር አለው ማለት ነው እና ከዚህ አንጻር ነው በእኛ ታህሳስ 29 እናከብራለን። በውጮች ደግሞ የጌታ ልደት እንግዲህ ለመጀመሪያ ጊዜ መከበር ተጀመረ ተብሎ የሚታሰበው በ330 332 ምናምን አካባቢ ነው እና በሰዓቱ እኛውም በምናከብረው በታህሳስ ወር ላይ አይደለም፣ ታህሳስ 29 ላይ አይደለም የሚከበረው። እና የዛኔ ሲጀመርም ደግሞ የተጀመረው ለምሳሌ አንዳንዶች የኢየሱስ ክርስቶስ የገና ልደት ከጣዖት አምልኮ ጋር ምናምን ያያይዙታል። አይ ጥንት ላይ በዛ ዕለት ጣዖት ነበር የሚመለከው እየተባለ ማለት ነው። እና በሰዓቱ እንግዲህ የቤተክርስቲያን ታሪክ ሲጠና yes ጣዖት ይመለክ ነበር። እነሱ የጌታ ልደት ብለው አሁን ላይ በሚያከብሩበት ዕለት ጥንት ላይ ጣዖት ይከበር ነበረ እና በዛ time የነበረችው ቤተክርስቲያን በዛን ዕለት ሰዎች ጣዖትን ትተው ጌታ ኢየሱስ ክርስቶስን እንዲያስቡት፣ ጌታ ኢየሱስ ክርስቶስን እንዲጠሩት በሚል ምክንያት December 24, thank you, December 24 ላይ የጌታ ኢየሱስ ክርስቶስ ልደት እንዲከበር አደረገች ማለት ነው። ቤተክርስቲያን የጌታ ልደት በዛ time የነበረችው ቤተክርስቲያን ማለት ነው። በዛ ሰዓት ያደረገችው ለምንድን ነው? በዛ ዕለት ጣዖት አምልኮን ሰዎች ትተው ጌታ ኢየሱስ ክርስቶስን ሁልጊዜም እንዲያስቡት እንዲያስታውሱት በዛን ዕለት የጌታ ልደት ማክበር እንደጀመሩ ይነገራል በታሪክ ማለት ነው። የኢትዮጵያ ቤተክርስቲያን ግን ከጥንትም ጀምሮ የጌታ ልደት ታህሳስ 29 እንደሚውል አምና ታስተምራለችም ታከብራለችም።
ይህንን ይመስላል። ካወራሁት ግልጽ ያልሆነ ነገር አለ?
አቡዬ ፈለገ እግዚአብሔር ያክብርልኝ። አመሰግናለሁ። ተመልሶልኛል። አመሰግናለሁ።
እህታችን ምንድን ነው ያለችው?
ይሰማል ይሰማል።
እሺ፣ ክረምት ነበረ ሰዓቱ፣ አሁን የክረምት ነው እና እንዴት ነው በጎቻቸውን ይዘው ውጭ ያደሩት እረኞቹ እና ኮከብስ እንዴት ኖረ? እንደዚህ አይነት ጥያቄ መጥቷል።
ምንድነው በሰዓቱ ክረምት ነው።
ኮከብ እንዴት ኖረ? ክረምት ነው በዚህ ሰዓት እስራኤል እዛ ያሉበት ቦታ ክረምት ስለሆነ በጎቹን ይዘው እንዴት ውጭ አደሩ እረኞቹ?
እንጃላቸው።
እና ደግሞ I'm serious ጥያቄ እኮ ነው።
አይደለም የምልህ ይሄኛውን አሁን ጂኦግራፊ ምንድነው የሚባለው? ጂኦግራፊ ነገር ነው፣ geographical ነው። ከአይሁዳውያን geographical አንጻር እኔ በምን መልኩ የዛ time አሁን ክረምት ነው የሚባለው በእስራኤላውያን ነው። በሰዓቱ በእስራኤላውያን ክረምት ነበር ወይስ በኢትዮጵያ ነው?
በእስራኤላውያን ክረምት ነበረ።
ክረምት ላይ በጋ አይጠበቅም እንዴ? እኔ አላውቅም።
ነው ውጭ እረኞቹ ተበስረው አይደለ ኮከብ እያዩ አይደለ?
Okay፣ ኮከቡ እንዴት ወጣ ነው ምንድን ነው? ለእኔም አልገባኝም።
አንደኛ ኮከቡስ እንዴት ኖረ ነው። ሁለተኛ ደግሞ ክረምት እየሆነ እየዘነበ እንዴት ውጭ አሳደሩ እረኞቹ ውጭ እንዴት አደሩ ነው።
Okay።
ኮከቡ ለምልክት ነው አይደል የተቀመጠው?
እየዘነበ የሚለውን ነገር እኔ ከየት እንደመጣ አላውቅም። እኔ እንጃ መጽሐፍ ቅዱስ ላይ ተገልጿል። ክረምት ነበረ፣ እየዘነበ ነበር ምናምን።
አሁን ሰዓቱ የክረምት ነው ይመስለኛል።
አቡ ግብጽ በእንትን ደግሞ በጋ ነበር ይላል።
ሁለተኛ ደግሞ ፈለገ እሺ ፈለገ
እንትኑ ግን የኮከቡ ሲጀመር ኮከቡ እኮ እንደ ማንኛውም አይነት ኮከብ ነው ተብሎ አይደለም። በቤተክርስቲያን ትውፊት የተለያየ አይነት አንድምታ አለው።
ምልክት
በእርግጥ ለምሳሌ አንዱ አንድምታ መልአክ ነው ተብሎ ነው የሚታመነው። መልአክ ነው በኮከብ አምሳል ሰዎችን እየመራቸው ወደዚያ የወሰዳቸው ተብሎ የሚታመነው። አሁን እንደነ ይሄ archaeological ነገሮችን የ astronomy ነገሮችን የሚያጠኑ መምህራን ለምሳሌ እንደ መጋቢ ሐዲስ ሮዳስ ያሉ ማለት ነው። እንደነርሱ አይነት መምህራን ደግሞ yes ኮከብ ነው፣ ነገር ግን ደግሞ ይሄ ማለት እሳቸውን በእርግጥ በአንድምታ ነው የሚያስቀምጡት። ነገር ግን እንደ ሌሎቹ አይነት ሁልጊዜም እንደሚወጡት አይነት ኮከብ አይደለም። የተለየ ኮከብ እንደሆነና ለተአምራዊ ኮከብ ሆኖ እነዛን ሰዎች ወደዛ ስፍራ እየመራቸው እንደሄደ የሚናገረው ሰው ምን ለማለት ነው? እንደ ማንኛውም አይነት ሁሌ እንደምናየው አይነት ኮከብ አይደለም። ሲጀመር ከሩቅ ምስራቅ ሀገር እየመራቸው ወደ ጌታ ስፍራ።